ልእልሂ ኢላባሃ ጋንዲ ሪላሃዳ ባግኒ ማላሃዳ ጋስ ማሹራ። ኤይ ልሳን አለኝ። ልሳን፣ ሰማያዊ ልሳን፣ አንተ የማትሰማው፣ አጋንንት የማይሰማው፣ አጋንንት የማይሰማው፣ አንተ የማትሰማው፣ አንተ የማትሰማው፣ አጋንንት የማይሰማው፣ ከእግዚአብሔር ጋር straight የምነጋገርበት፣ ከመንፈስ ቅዱስ ጋር በቀጥታ የምነጋገርበት ሰማያዊ ቋንቋ አለኝ።
Kan caabuuf yaalii baay'ee godhanii yoo qindeessanii. Ka'ee ta'ee dhaabachuun miti nan deemanii. Nan deema ba'ee hin hafuu garaa nan deema hin ta'u abbaa garaa nan deema nan deema bakkee lallabsaa darbee nan deema mirga jallinaa sarbee nan deema.
It's a choice. If there wasn't options, it wouldn't be love. But because we have to choose, God is able to see who really loves Him. God is able to see who's really going to live for Him. It is a choice.
Buruqsitee nama joora kunuunsitee. Galgalli gaddaa yeroo dheeratu waan jiraatan hin fakkaatu firra karraa sin baay'atu harkina yaada teessuma ameen ameen taasan taanee yaadni ama.
ግን ኃጢአትን አታድርጉ ከአብ ዘንድ ጠበቃ
ትችላለህ። ትችላለህ። ለኢየሱስ ክርስቶስ መለመን ትችላለህ።
ስለዚህ እውነትም መንገድም እኔ ሕይወትም ነኝ፣ አድንሃለሁ፣ በእኔ እመን ብሏል።
ትችላለህ።
መዳን ይቻላል።
ትችላለህ።
አመሰግናለሁ።
ትችላለህ። ግን እናንተ የዓለም ብርሃን ናችሁ ብሏቸዋልና ብርሃኖቼ ናቸው ትላቸዋለህ። ቅዱሳንን እናንተ የዓለም ብርሃን ናቸው ብሏል። ወንጌል ነው። ማቴዎስ 5:14 ነው። እናንተ የዓለም ብርሃን ናችሁ ብሏቸዋል ትላለህ።
የዓለም ብርሃን ሆኖ መሰለኝ የሚከተለው በእነሱ ያስተማሩትን ትምህርት። የዓለም ብርሃን መሆን ማለት አርአያ ማሳየት ነው። ስለዚህ እኛ ክርስቶስን መስለናል፣ እኛም ምሰሉ ነው ያሉት። ይህንን ነው የምቀበለው።
እነሱ ክርስቶስን መስለዋል። ስለዚህ አንተ እነሱን ትመስላለህ።
በኢየሱስ ክርስቶስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እንግዲህ ቃሉ ነው። ከወንጌል ውጭ ደግሞ ካልተጻፈ ውጭ ሊሄድ አልችልም። ጸሎትም የተጻፈ
ኢየሱስ ጌታ ነው። የተወደዳችሁ ሁላችሁም በጣም በጣም I love you፣ እወዳችኋለሁ። ኢትዮጵያውያን በሙሉ እንግዲህ እንዳያችሁት፣ ቪዲዮን እንዳያችሁት ያለፈው ቪዲዮ የዛሬ 12 ዓመት የነበረ ክርክር ነው። የዛሬ 12 ዓመት እኔ ኦርቶዶክስ ተዋሕዶ ውስጥ እያለሁ 81 አሐዱ መጽሐፍን አንብቤ ክርስቶስ ሲገለጥልኝ፣ ደህንነት ሲገለጥልኝ፣ ከዛ በኋላ በነበረው ጉባኤ ላይ ያደረግነው ክርክር ነው። ጥያቄና መልስ ላይ ይህንን እየቆራረጡ ብዙ መዝሙር ላይ አውጥተውታል። መናፍቁን ሲያሳምነው፣ ፓስተሩን ሲያሳምነው እየተባለ ብዙ ጥያቄዎች፣ ብዙ እድል ሳይሰጠኝ ሳወራ የነበረውን መታዘብ ትችላላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ የነበርኩ 40 ቀን ተጠምቄ እዛው አድጌ የወጣው እዛው አንብቤ 81 አሐዱ እጄ ላይ ያያችሁት የምታዩት መጽሐፍ ከዚህ ቀጥሎ 81 አሐዱ መጽሐፍ ነው። እንግዲህ ከሌላ አይደለም፣ እስቲላው 81 አሐዱ መጽሐፍ ነው የማነበው እና በማንበብ ደህንነት። ከዚህ ክርክር በኋላ ግን ስንት ዘማሪዎች ዳኑ፣ ስንት ሰባኪዎች ዳኑ፣ ስንቶች ዳኑ፣ ስንቶች አመለጡ። ምክንያቱም በዛን ሰዓት እኔ ብዙ ዋጋ ከፍያለሁ፣ በጣም ብዙ ማለት ነው። እንዲህ ነው ሊባል የማይችል ዛሬ አላወራውም፣ የሚወራ አይደለም። ነገር ግን ለብዙዎች ደህንነት ሆኗል። በጣም እግዚአብሔርን አመሰግነዋለሁ። ጌታ ያኔ ድፍረት የሆነኝ ኃይል የሆነኝ በዛ ጉባኤ መካከል እዛው ስለነበርኩም ክብር ለጌታ ይሁን። ዛሬም ሆነ ነገም ከነገ ወዲያ ምን የሃይማኖታዊ ምናምን የለብኝም። ኢየሱስ ብቻ መድኃኒት ነው። ኢየሱስ ጌታ ነው። ተባረክ።
ማን ነው? ማን ነው? ቆይ ልከፍት ነው። ማን ነው እንዴ? ማን ነው? ጋሽ
ደህና አደርክ ልጄ?
እግዚአብሔር ይመስገን። ምን ነው በጠዋት ጋሽ?
ያው እቺ እንትኗ ሰሞኑ እኮ የተደባበከኝ የምትገባው ነገር ትንሽ አስጨነቀችኝና ያው አንተም ልጄ ነህ።
አዎ እኮ አዎ የቤት ኪራይዋን እኮ እሷ።
አዎ እንግዲህ የ3 ወሩን ቤት ኪራይ በቃ ትቼልሃለሁ።
ምን አሉኝ ጋሽ?
ትቼልሃለሁ።
እግዚአብሔር ይስጥልኝ ጋሼ፣ በጣም አመሰግናለሁ። እንደ አባት ነው ማለት። አሁን እኮ ግማሹን ይዤ ልስጦታ ልስጦት እያልኩ ቁርስ ራሱ እኮ መብያ አልነበረኝም።
ቁርስ ልትበላ?
አዎ ጋሼ ልበላ።
ልትበላ?
አዎ በጣም ነው የማመሰግነው። እርስዎ እንደ አባት ነው ማለት ትልቅ ሰው ነው።
በጣም አመሰግናለሁ። ተኙ በቃ። ምን ነው ሳይነጋ ተነሱ። እግዚአብሔር ይስጥልኝ።
አልጨረስኩም እኮ።
ምን አሉኝ? አልጨረስኩም።
ደስ አለ?
እግዚአብሔር ይመስገን በጣም ደስ ብሎኛል።
በጣም ነው ደስ ያለ።
አዎ።
እኔም እኮ የ3 ወር ክራዩን ብከፍለኝ እንደዚህ ነበር ደስ የሚለኝ። በል አሁን ቀጥ ብለህ እቃን ጓዝን ሳትል ቀጥ ብለህ ውጣ፣ ውጣ ብያለሁ፣ ውጣ።
ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው አባባ፣ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው አባቴ።
Corroqa daakuree yoo galaana taate malee, markaba hoofuuree karaarra bishaan irra malee, waan martinuu toora qaba maal godhu walii makanii, maal fala fiduu yoo jiraachuuf lubbuu dhabanii. Barcumi rirmi nyaattu kuma namaan baattu du'u yookaan baqatu.
Kanaaf allabsii akka lallabaa godha lubbumaa keenya qabaa.
Qalbiin koo naraadu kuruphii sangaadu kudhan kufeen badadu.
Kanaaf hanqaarii qarreessa gamaa akka fayyaa dhala namaa.
Haqa afaan jiraadha argannaan na nyaadha na mudhiin hidhadha.
Kanaaf allabsii akka lallabaa godha lubbumaa keenya qabaa.
Oduu sobaa na farsu xiyyaara ishiin bararsu bara barraa dabarsu.
Kanaaf hanqaarii qarreessa gamaa akka fayyaa dhala namaa.
አይመስለኝም ነበር፣ አይመስለኝም ነበር አሻግርሃለሁ ብለህ ስትናገር ሁኔታው መች ይመስል ነበር። ላመስግናቸው ክፉ ቀኖቼን ስላወሩልኝ በአንተ ማደጌ እገረማለሁ፣ እደነቃለሁ ስላላጠፎ የፈራኋቸው የፈራኋቸው።
ከጓዳዬ በታች ኢየሱስ ይገባ። ኧረ እኔ ማነኝ? ቤቴስ ምንድን ነው? ከጣሪያዬ በታች ኢየሱስ ይገባ። ምሕረት የበዛለት ፍቅርህ ይቅር ያለ ደግሞ ያየ ቸርነቱ እንደኔ ያለ ማን?
ይኸው እንግዲህ ቢኒዬን like, follow, share አድርጉት። እንግዲህ ሲዘምር አይታችሁታል። የሚገርም ዘማሪ ነው። እስቲ ያው like, follow, share አድርጉት።
Namatti hin murteessinu. Yoo namatti murteessine nama hubachuutu nu rakkisa. Yoo nama hubanne garuu namatti hin murteessinu.
መክተፊያው ከውስጥ ሲታይ ግን ይኸው መክተፊያ ነው። ይሄ መክተፊያ ነው። ይኸው መክተፊያ ነው። ይሄ አያችሁት? ይሄ መክተፊያው ነው። ይሄ መክተፊያ ታቦት እየተባለ እግዚአብሔር ይቅር ይበለን፣ በእውነት እግዚአብሔር ይቅር ይበለንና ስንቱን ህዝብ አታለልንበት፣ ስንቱን ህዝብ ሸወድንበት፣ ስንቱን ህዝብ አጭበረበርንበት። በእውነት ክርስቶስን ባላወቅንበት ጊዜ ወራት ማለት ነው። መክተፊያውን እንደዚህ ልክ አድርገን ምንም አይታወቅም። የት አየሽው አንቺ? አሁን ማርያም እየታቦት ወጣች፣ ገብርኤል እየታቦት ወጣ፣ እልልልልልልልል የት አየሽው? የት አየሽው? የገብርኤል ታቦት ለመሆኑ ምንድን ነው ማረጋገጫሽ? የገብርኤል ታቦት ለመሆኑ ምንድን ነው ማረጋገጫ? አንተ ሲጀመር ማለት ነው መክተፊያ ነው የሚያወጡት። የእውነት ነው የምልህ። ብዙ ጣውላ ነው የተመቻቸ ጣውላ፣ ጥሩ ጣውላ ተፈልጎ ነው የሚወጣው ብዙዎቹ ጋር ማለት ነው። ሽፍን ስለሆነ አንተ አታየውማ። ችግሩ ርቀት፣ በርቀት እንድትቆም፣ በርቀት ዝም ብለህ እንድታመልክ፣ በርቀት እልል እንድትል ነው የሚፈቀድልህ። የሚፈቀደው ያ ብቻ ነው። ከዛ ውጭ አይፈቀድልህም። በርቀት ሆነህ እልል እንድትል፣ በርቀት ሆነህ እንድታመልከው እንጂ እንድታየው አይፈቀድልህም። ሙሴ ግን የሚለን፣ ሙሴ ግን ከሲና ተራራ ሲወርድ ጽላቶቹ በእጁ ይዟቸው ነበረ ነው የሚለው እኮ። ጽላቶቹ በእጁ ይዞ ነው የወረደው። በእጁ ይዞ፣ ጽላቶቹ በእጁ ይዟቸው ነበረ። ጽላቶቹ እንደዚህ በእጁ ይዞ ነው የሄደው። ጽላቶቹ ህዝቡ እያየው ማለት ነው፣ በግልጽ እየታየ ማለት ነው። የሚደበቅ ነገር አደገኛ ነው። በጣም ድብቅ የሆነ ነገር በጣም አደገኛ ነው። ድብቅ የሆነ ነገር ሲኖር ተቃወሙት። የእውነት ነው የምልህ፣ መቃወም አለብህ፣ መቃወም አለብህ፣ መቃወም አለብህ፣ መቃወም አለብህ። መሸፈኛ የሚለው እዚህ ጋር ኦሪት ዘጸአት ላይ ምዕራፍ 34 ቁጥር 29 ጀምራችሁ ስታነቡ ቅድም እንዳነበብኩላችሁ ሙሴ ፊቱን ነው የሸፈነው እንጂ ታቦቱን አልሸፈነም። ፊቱን ሸፈነ፣ የእግዚአብሔር ክብር በላዩ ላይ ስለነበረ። ከዛ የተነሳ አሁን የዘንድሮ ጳጳሳት ፊታቸው ይሸፈናሉ፣ የድሮዎችም ማለት ነው። የሚገርመኝ ፊታቸው ይሸፍናሉ። ፊታቸው ለምንድን ነው የምትሸፍነው ብትሏቸው፣ በቃ የእግዚአብሔር ክብር ልክ እንደ ሙሴ የእግዚአብሔር ክብር በላያችን ላይ ስላለ እያሉ ፊታቸውን ይሸፍናሉ። የውሸት ማለት ነው። የውሸት ሰይጣን ነው እነሱ ጋር ያለው። የእውነት ነው የምልህ፣ ኢየሱስ ክርስቶስን የማያመልክ ሁሉ ሰይጣን ነው ያለበት፣ ሰይጣን ነው ያለበት። ስለዚህ ይሸፍኑታል ታቦቱን። እስቲ ጀግና ከሆናችሁ ኦርቶዶክሳውያን፣ እዚህ ያላችሁ የምትከታተሉ ኦርቶዶክሳውያን፣ እንዲሁም እዚህ ለሌሉትም share አድርጓቸውና እስቲ ጀግና የሆነ ኦርቶዶክስ እስቲ ይሂድና ለንስሐ አባቱ፣ ለነፍስ አባቱ ወይም ደግሞ ለቄሶቹ ሂዶ ታቦቱን አሳየኝ ይበላቸው። ጌታ ምስክሬ ነው። ብታዩት፣ አንድ ቀን ብታዩት ማለት ነው፣ አይደለም ልትሰግድለት፣ አይደለም እልል ብለህ ልታጅበው፣ አይደለም መባህን ልትሰጠው፣ አይደለም ስዕለት ልትሳልለት፣ አይደለም ጌጣጌጥሽን እዛ አራግፈሽ ልትመለሽ፣ አይደለም በጉልበትሽ በአናትሽ ተተክለሽ ልትሰግጅለት ቀርቶ በእውነት ነው የምላችሁ ተመልሳችሁ ለሁለተኛ ጊዜ አታዩትም። ሁለተኛ ጊዜ ቱ ነው የምትሉት። በእውነት ነው የምላችሁ ይህንን ነው ሳመልክ የነበርኩት፣ ይህን ለዚህ ነው ስሰግድ የነበርኩት፣ ለዚህ ነው ስንበረከክ የነበርኩት ነው የምትሉት። የእውነት ነው የምላችሁ። ስለዚህ በእንደዚህ አይነት ነው ህዝቡን እያጭበረበሩት ያሉት ማለት ነው። ስለዚህ ንቁ እባካችሁ ኦርቶዶክሳውያን። ሲጀመር የፍጡራን ታቦት የለም ብያችኋለሁ። ታቦት በብሉይ ኪዳን ነው የነበረው። እሱም የእግዚአብሔር ታቦት ነበረ የሚባለው፣ የእግዚአብሔር የቃል ኪዳኑ ታቦት ነበረ የሚባለው። በሐዲስ ኪዳን አይደለም። የፍጡራን የእግዚአብሔር ታቦት እንኳን የለም በሐዲስ ኪዳን። የፍጡራን ታቦት በጣም እኮ ድፍረት ነው። በጣም እኮ ደፋሮች። ንግዳቸው እኮ መጨረሻ የሌለው፣ ንግዳቸውን ለማጧጧፍ ሲሉ የፍጡራን የነ አቡነ ኪሮስ የተባሉ ታቦታት አሉ። የነ አቡነ ሀብተ
መማለጃ አትፈልግ እጅ መንሻ፣ ለምህረት የለ መጨረሻ። እንዲያወደኸኝ ነው ያየሁት በከፍታ ስፍራ የወጣሁት። መማለጃ አትፈልግ እጅ መንሻ፣ ለምህረት የለ መጨረሻ። እንዲያወደኸኝ ነው ያየሁት በከፍታ ስፍራ።